ውድ ተመልካቾቻችን፣ ቤቶች የ season 5 የ4 ዓመት ቆይታ የመጨረሻው ክፍል 158 ቀጥሎ ይቀርባል። አብረውን አምሹ።
ገደድ ላድርገው እንዴ? በር ላይ፣ በር ላይ፣ በር ላይ፣ በር ላይ! እንዴ ሰው ሲወጣ እንዳይሆኗ ከመውጣቱ በፊት። ታዲያስ ያሽ ያሽ ያሽ።
ትንሽ
በቃ ነይ፣ ነይ።
ማ ግራ አላት እጄ ማ ሞባይል አይሆንም። አይ እንደው እናንተ እንደው ዘንድሮ አጣጣፍ እንዴት ያለ ነው? እንደው ጥፎ ሙቷል። ሻሸ ሻሸማ ሻሸ ነሽ።
ምንድን ነው? ለምን ፈለግከኝ?
ባልፈልግሽ ጠራሻለሁ እንዴ? ምን ትላለች እቺ?
አይደል ዋናው ነገር ለቁም ነገር ነው የፈለከኝ ወይስ ለእንቶ ፈንቶ ወሬ ነው ያልከው?
አንቺ ወሬትሽን ትተሽ ወረቀት አይተሽዋል?
ወይ ይሄማ ማስታወቂያ ነው፣ አንብቤዋለሁ። ድንታ
እና እስኪ ምክር ምክር የሚያደርግሽ እኮ አነበብሽው።
አንተ ስራ ላይ ምንድን ነው የፈለከኝ?
ታዲያ ይሄ ምን ይላል?
ያው ተጥፎልህ የለ ያታነበውም? የኔ ነገር ለካ ተውቀት ነፃ ነህ።
ተውቀት ነፃ ነፃ ነኝ። ግን እንደው ግን አንቺ ነገር እንደው የፈለገ እንደው ብታስቢ ብታስቢ ግን እቺን ነገር ማንበብ ያቅጧል ብለሽ ታስቢያለሽ?
እውነትህን ነው። እንደዛ ተሆነ ዝለቀዋ።
ዘልቀው ግን እንግዲህ መቼም አንቺ ተማሪ አይደለሽ፣ ፈተና ቢጤ ላቅርብልሽ ብዬ እኮ።
ልክ እኔ ሻሼ በዚች ማስታወቂያ ልፈተን አሳይሃለሁ። እንግዲህ ማስታወቂያ ተስር ተሰምሮበታል። በዛሬው ዕለት እጅግ በጣም አስቸኳይ ስብሰባ ስላለ የቤተሰቡ አባላት በሙሉ አካባቢና አይደለም አይደለም፣ ተሳስቼ ነው።
አካባቢ
አባቢና ማሚ ከመምጣታቸው በፊት በሰዓቱ እንድትገኙ እናሳስባለን። አራት ነጥብ። እንደዛ ነው።
ወይ ግን ጣፊዎቹስ ማን ናቸው? ለጣፊዎቹስ ማን ናቸው?
ይቤና ማፊ።
በቃ ጎበዝ፣ አንቺ ፈተናውን አልፈሻል። እንግዲህ
እኔ እኮ በማንበብ በጣም ጎበዝ ነኝ። ደግሞ በማንበብ ብቻ እንዳይመስልም እጁ ጽሁፌ ራሱ በጣም ቆንጆ ነው። እንዲሁም ባለፈው ጊዜ teacher ኤ ሻሼ እጅ ጽሁፍሽ በጣም ቆንጆ ነው ብሎ የክፍሉ ተማሪዎቹን በሙሉ አስጨበጨበልኝ።
አይ ንፍሪት፣ አሁን በአንቺ ቤት ጭብጨባ እንደ ቁም ነገር ሆኖ ነው አስጨበጨቡልኝ የምትይው። አጨብጫቢ።
ኦይ፣ አሁን አንተ ተውቀት ነፃ መሆን እዚህ ላይ በደንብ ይታወቃል። ለምን እንደሆነ ታውቃለህ? የተጨበጨበልኝ እኮ የ excellent ተብሎ ነው። የ excellent ደግሞ የ very good ታላቅ ነው። እሺ።
እጅ በቃ እንግዲህ አትተርተሪብኝ፣ ወደ ስራሽ።
ለነገሩ አንተ ስለ እውቀት ሲነሳ ያጥወለውላል።
ኧረ እንዴት እንዴት ነው የሚያመናግርሽ? በእናትሽ እንደው መንቃራ እስ ወንድ መንቃራ ወዴት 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 ነው? ወዴት ነው እንዴ?
ምን አልከኝ?
አንተ እኮ ነው ነውጣነት ነገር ወዴት ነው?
እከ ይህንን ጥያቄ ደጋገምክብኝ።
ታዲያ ምን ብዬ ልጠይቅ እንግዲህ? ስራዬም አይደለም እንዴ ነው ወይስ እንደ ሐኪም ቁልቁል ይልሃል ሽቅብ ይልሃል ያስገሳሃል ብዬ ልጠይቅ?
ይኸውልህ እከ ጫማዬን ቀይሬ ልብሴን ቀይሬ ቦርሳዬን አንግቼ ከዚህ ግቢ ወጣሁ ማለት በቃ ወደ ዳንስ ልምምድ እየሄድኩ ነው ማለት ነው።
እሱን አውቃለሁ።
እከዬ ታዲያ ካወቅህ ወዴት ነው አትበለኛ።
እንዴ ምን ይላል? አንተ ግን ትንሽ ያማል እንዴ? እንዴት በዛሬው ቀን ወደ ዳንስ ልምምድ ትሄዳለህ?
ዛሬ ምን አለ?
ማስታወቂያውን አላየህም እንዴ?
የምን ማስታወቂያ ነው?
እንግዲህ አታምታታ። ማንበብ ታቃተህ ማንበብ አቃተኝ ነው የሚባለው። እንግዲህ ማስታወቂያው የሚለው ምንድን ነው? እዚህ ቤት ያላችሁ ቤተሰቦች ዛሬ ስብሰባ አለ ኑ ነው የሚለው።
ዋና ሀሳቡን አግኝተኸዋል፣ ግን ሙሉን አላነበብከውም።
አይ ጅሌ፣ ፍሬ ፍሬውን ነው እንጂ ገለባ ምን ያደርግልኛል እንዴ? ሙሉን ሳነብልህ የማያድረውን የሻሼን መሰልኩ እንዴ?
እከ ግን የምን ስብሰባ ነው?
ኦሃ እሱንም አብረን እንሰማው የለ እንዴ? ዋናው ነገር ምንድን ነው? ስብሰባ ነው፣ ስብሰባ ነው። አበቃ።
አንቺ የውጩን አየር ሹፊ። ክቡራን ሰብሳቢዎቻችን፣ አሁን እነ አባቢ ሳይመጡ መነጋገር መቻል አለብን።
እንዴ የእነ አባቢ መምጣት ለምንድን ነው የጠላችሁት እናንተ? ቆይ እነሱ ስብሰባ የሉበትም እንዴ?
ስለዚህ ጉዳይ እነ አባቢ ማወቅ የለባቸውም። ሚስጥር ነው፣ በእኛው የሚቀር ብቻ።
ይሄ ነገር እኔ አላማረኝም።
እኔስ ብትይ እንዴ እነ ጋሼ በሌሉበት ነገር ልንጎነጉን።
ይህ የሚጎነጉን ነገር ይጎንጉን፣ ለራሳቸው የሚጠቅም ነገር ነው። በቃ።
እንዴ ታዲያ የሚጠቅማቸው ነገር ከሆነ የእነሱ አለመምጣት ለምን ተፈለገ እንዴ? የሚጠቅም ከሆነ በግልጥ እነሱ ባሉበት ገጥ በገጥ አንጣር ባንጣር በአደባባይ ነው መሆን ያለበት።
እንዴ ይህ ሰውዬ surprise ልናደርግ ያሰብነውን ነገር ሊያበላሽብን ነው።
ምን prize?
Surprise።
ያሰላ እዚህ ሀገር surprise የሚባል ነገር አለ እንዴ?
በዚህ ምን prize ነው የሚሉት?
እኔ ምን አቅላለሁ? እኔ ነኝ እንዴ ጠየቁ?
ወትሮስ አንተ ሰው ብዬ እኔ መጠየቄ ሳስጠላ። ይበቃል። አንተ ተናገር እስኪ ምን prize ነው የምትሉት?
ቆይ surprise ምን ማለት እንደሆነ ነው ያልገባህ?
አይከ
ምን እንደገባው ሳያስቅሻል።
ማን የሻሼ መግባትማ ገብቶኛል።
አገባሽ ተናገሪ። ታዲያ ምንድን ነው የሚሉት? እሺ
እንዴ ሰብሳቢው እያለ እኔ ተሰብሳቢዋ ምን ቤት ነኝ እንዴ?
እኮ ምንም ቤት እንዳልሆንሽ ታላወቅሽ ታዲያ ለምን ዝም አትይም? በእናትሽ እንዴ በተናገርሽ ቁጥር ይከፈልሻል። እስኪ ዝም በይ።
ኧረ በእናታችሁ አትጨቃጨቁ፣ ተፋቱ። እንዴ ይኸውልህ surprise ማለት የሆነ ሰው ሳያስበው ሳይዘጋጅበት ማስደንገጥ ማለት ነው። በቃ።
እንዴ ሯ ከደከን ማን ችሎቶ በልጦ ሆነ በጉልበት ሁሌም ኮድ በላ በጀ እና ነጋሽን ልናስደነግጣቸው።
እንዴ ኧረ እናንተ ሰዎች ግን ተው። እንዴ ድንጋጤ እኮ መጥፎ ነው። በዛው ፍግም ብሎ መቅረትም አለ። እንዴ በዛ ላይ ትልልቅ ሰዎች ላይ አንዳንድ በሽታ አይጠፋም።
ናየ እውነትህን ነው። እንዴ ቆይ ቆይ እናንተ ግን ሰው ለማስደንገጥ ነው እንዴ ተሰብስበን እንማከር የምትሉት?
ወይ ዝም በይ አንቺ ትላለች። ቅድም ገብቶኛል ብለሽ ስትስቂ አልነበረ?
ይዶዲያ ይሄ ደግሞ መግባትና ገብቶኛል፣ ግን ምንድነው የገባኝ በእንግሊዘኛው እንጂ በአማርኛው አይደለም።
ይኸውላችሁ እኛ እና አባቢን surprise የምናደርገው በሚያስደስት ነገር ነው እንጂ በሚያስደነግጥ አይደለም። እሺ።
ወሽ እነጋሽን የሚያስደስት surprise ትሆነማ ደግ ነው እንዴ። ደስታላቸው ደግሞ እኮ ደሞዝ ሊጨምሩልኝ ሁላ ይችላሉ።
ገና ሳንነጋገር እና አባቢ መጡ። እና
ቆይ ቆይ፣ በሰው ስራ አትግባ። በር መክፈት የኔ ነው። እንዴ ባሻ ኖት እንዴ?
እያየኸኝ ባሻ ኖት እንዴ ትለኛለህ? እና ሌላ መንትያ ወንድም አለኝ?
እልል ደስ ብሎኝ እኮ ነው።
ደስ ብሎኝ አሁን ማን ይሙት አንተ ነህ እኔ ስለመጣሁ ደስ የሚልህ።
እንዴ ባሻ ደግሞ ራሱ ጠይቀው ራሱ አይመልስ እንጂ እንዴ ደስ ያለኝ እርስዎ ስለመጡ መስሎት ነው እንዴ?
ተለፋል እንዴ ይሄ መጀመሪያ ስለመጡ ደስ አለኝ አልከኝ። አሁን ደግሞ ለጠቅ እኔ ስለመጣ ደስ አይለኝም እንዴ? ምን አይነት ነገር ነው?
አንተ እየጠይቀው ቢማሩ ይሻሉታል። ጉዳዩ ሌላ ነው። ይኸው እኛ ቤተሰቡ በሙላ ስብሰባ ላይ ነበርን። ኋላ ነጋሽ የመጡ መስሎን ደንግጠን።
አሃ ጓደኛዬ ላይ ስዶልቱበት የጓደኝነት አምላክ ይኸው ከተፍ አደረገኛ።
ዱለት አይደለም ባሻዬ፣ ማስደንገጥ prize ላይ ነበርን።
ምን prize?
ማስደንገጥ prize አልኮት።
ምንድን ነው ደግሞ እሱ?
አንተ ስንቱን አስተምሬ ዘልቋል። የእንግሊዝ አፍ ነው ይከብዶታል። ግድ የለትም ይዝለቁ።
ይዝለቁ ወደነም ዘልቃ ዘልቃለሁ እዘልቃለሁ ወገን።
ዛሬ ፍተሻ
አልሰለቸህም? በቃ እንሂድ እስኪ። ስንት ሰዓት እንቀመጥ እስኪ ተመልከት።
እና እንሂድ።
አዎ እንሂዳ።
ትቀልጃለሽ እንዴ? እዚህ ቁጭ ያልኩት እኮ የቤት ክራይ ገንዘብ ልቀበል ነው። እውነት።
ምንኛ አዲስ ነገር ነግረኸኝ ሞጣ። እኔ እሱ መች ጠፋኝ። ብዙ ሰዓት ተቀመጥን አይሰለችም?
አዛሉ ምን ማለትሽ ነው? የቤት ክራይ ገንዘብ እኮ ነው። የቤት ክራይ ገንዘብ ደግሞ በለቱ ሲቀበሉትና ሲያጣጥሙት ነው ደግ። ውሎ ካደረ ውሎ ካደረ ቃናውን ይቀይራል። እንደውም እጅ እጅ ይላል።
ኧረ እባክህ።
እውነት።
Expired ያደርጋል። በቃ መድፋት ነው።
መድፋት ምን ነው አዛሉ? ምን ዛሬ ደግ ነገር ካፍሽ አልወጣ አለ።
ዛርዬ በቃ ባይመቸው ይሆናል ብዬ እኮ ነው።
አይመቸዋ ያልተመቸው እንደሆነስ አለመመቸት በሱ ተጀምሯል እንዴ? ደግሞ ልንገርሽ፣ አልተመቸኝም ብሎ ዛሬ ይቅርና እውነት እኔ ዘሩ ሞላ ኃይሌ አይደለሁም፣ የማደርገውን አውቃለሁ።
ዘርሽ አስፈራራኝ።
አይዞሽ አይዞሽ አይዞሽ፣ ምንም ቢሆን እኮ ግን አከራይ ነኝ፣ የተከራይ ጌታ።
ወይ እንኳን ያንተ ተከራይ ያሉ።
እንደው አዛልዬ እንኳን እኔም ለአንቺ አላከራየሁሽ እንጂ። ሰላም፣ እንዴት ዋልክ? ደህና ዋልክ? አረፍ በላ፣ ቁጭ በል ቁጭ በል።
አቶ ዘሩ በጣም ይቅርታ፣ መንገድ ተጨናንቆብኝ ነው።
ይጨናነቃ ቢጨናነቅ ምን ችግር አለው? ዋናው ነገር መምጣትህ ነው። ተጨናነቀ ብለህ ብትቀር ኖሮ እኔ እናንተ የመጨረሻችን ነበር። የማረገው ነው።
ምንም አደል፣ ምንም አደል። ሻይ ቡና።
አይ አይ፣ ምን ያደርጋል ሻይ ቡና አያስፈልግም። እኛ ምን ቸኩላለን? አንተ ተጨናንቆብህ ነው የመጣው። ገንዘቡን ይዘህ መጣ።
በእድሜ በእድሜ ቆይ ቆይ፣ ኧረ ባሻ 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 በእድሜ ባሻ፣ እስቲ ቀጥሉ።
ቆይ ቆይ፣ ቆይ ለመሆኑ እንዴት ነው እነ ዘርዬን የምታስደንቋቸው?
እንዴ ባሻ፣ አባቢና ማሚኮ ከተጋቡ 30 ዓመት ሞላቸው።
አትለኝም።
ለዚህ ነው የምናስደንቃቸው።
30 ዓመት ስድፍን 30 ዓመት
ሶስት ጌቻቸውን አፈኑ።
ለያውም ሳይፋቱ።
ኧረ እባክህ ባለፈው ተጋጭተዋል አልተባለም?
ዝም በይ አንቺ። እና ባልና ሚስት አብሮ ሲኖር ላይ ይጋጭ ነው? እንኳን ባልና ሚስት ድንጋይና ድንጋይ የሚጋጫል። እነሱም ተጋጭተው ያውቃሉ። በቃ
እኮ እኔ አረብ ሀገር እያለሁ ይሄ የእርጎ ዝንብ።
እስኪ ዝም በሉ።
አታስደንቂኝ።
አሁን የኛ ሀሳብ የ30ኛ ዓመት የብር ኢዮቤልዩ በዓላቸው ማክበር ነው።
በቃ
አንድ ጊዜ እዚህ ጋር ላረምሽ።
እሺ።
Yes፣ ርስቴ ከኔ ሌላ የምታርመው ሰው አገኘች።
የብር ኢዮቤልዩ የሚባለው በ25 ዓመት ነው።
እሺ እርማቴ 30 ምንድን ነው የሚባለው?
30 እሱን እንኳን አላውቀውም።
እዚህ ጋር እጃለሁ። ርስቴ አንዴ ላርምሽ።
እሺ አርመኝ።
የማታውቂውን ነገር ላርማት በይሽ። የምታውቂውን ነገር ካረምሽ ይበቃሻል።
እኔም ብለው እዮብ ምናምን ያላችሁት ማን ነው? ምንድን ነው?
አንቺ ዘለሽ እዮብ ላይ ቂጢጥ ምን አደረገሽ? አንቺ እንደው ምን አለበት ዝም ብትይ? እንግዳ ይሆናል ሲመጣ እናየዋለን። አበቃ።
ኢዮብ አይደለም የተባለው ኢዮቤልዩ ነው። ኢዮቤልዩ ማለት ደግሞ ክብረ በዓል ነው። የ25 ሲሆን የብር ኢዮቤልዩ ይባላል። የ50 ሲሆን ደግሞ የወርቅ ኢዮቤልዩ ይባላል።
ቆይ ስብሰባውን የሚመራው ማን ነው?
ርስትዬ ከ25 ዓመት በታችም እኮ ብዙ አለ።
ስለማላውቀው እኮ ነው። እስቲ ንገሩኝ።
ይኸውልሽ እንዴት መሰለሽ 25 ዓመት ይኸው ቆይ ልነግርህ ያው ጠፋብኝ።
በቃ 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 ባሻ በቃ። ስለዚህ ጉዳይ እኔ የሆነ ነገር ላይ አንብቤያለሁ፣ እርግጠኛ ባልሆንም። የ5 የእንጨት ይባላል፣ የ10 የብረት ይባላል፣ የ15 የመዳብ ይባላል፣ የ20 ደግሞ የነሐስ፣ የ25 የብር ኢዮቤልዩ ይባላል።
ታፌ ላይ ነው የነጠቅሽ።
ነፍሴ ደርድረሽ ደርድረሽ እኮ አቆምሽው። 30 ምንድን ነው የሚባለው?
30 እንግዲህ ተብር በለጥ ያለ ነገር ነው።
ከብር በለጥ ያለውማ እንትን ነው እንትን ዶላር።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ! እንዴ ጎበዝ፣ እኛ እኮ አሁን መነጋገር የምንፈልገው በዓሉን እንዴት ነው የምናከብረው? ቀጥል አንተ።
እሺ እንግዲህ እኔ አትሌት ናማ እባላለሁ።
ስምህን እናውቀዋለን፣ ሀሳብህን ግለጽ።
እንግዲህ የተለያዩ ስመጥር የሆኑ አትሌቶችን በመጋበዝ እና ካናቴራ በማሳተም 5,000ም 10,000ም እንዲሁም ደግሞ ማራቶንም በማዘጋጀት ክብረ በዓሉን ድምቅ ማድረግ እንችላለን። አሊያም ደግሞ ይህ ዝግጅቱ የሚደረግበት ስፍራ ላይ የቤት ውስጥ ሩጫ በማዘጋጀት ማድመቅ ማዳመቅ እንችላለን።
እንዳ የቤት ውስጥ ሩጫ የቤቱን ዕቃ ልትፈጁት ነው እንደ ቤት ውስጥ የምትሮጥ?
በቃ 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 በቃ። ከሱ ይልቅ ለምን አነስ ያለች የቲያትር ፌስቲቫል አናዘጋጅም?
ይልቅ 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 እንደውም እኛ እዛው ውዝዋዜ የምንሰራው 180 ነን። 180ዎቹንም አክተልትዬ እዚህ ቤት አመጣቸውና ለምን የውዝዋዜ ፌስቲቫል አናረገውም?
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እናንተዬ እንደው የምትደክሩበት ቦታ ታጡ ምንድን ነው የሚሻላችሁ? እንዲሁ ተይ ሁሉ ቸር ያሳድርክን ቸር አውለኝ ብለን እንደው ለሽ ብለን ብናሳልፉ ምን አለበት?
ጥፋተኛው እኛ ነን ከእናንተ ጋር መመካከራችን።
እኔ የምላችሁ ፕሮግራሙ ውጭ እናድርገው ውስጥ እናድርገው እንዴት ይሻላል?
ቤት ውስጥ ቢሆን አይሻልም?
ቤት ውስጥ ባይሆን ጥሩ ነው ነው የምለው እኔ እንጂ። እንዴት መሰላችሁ? እዚህ ጋር ጥግ ጥጉን እንዳለ ሻማ ባሸዋ ሻማ ባሸዋ።
አረ ስለ ሻማው አታስቢ። እኔ እንዲህ እንዲህ አደርገዋለሁ choreography ው።
እስቲ ዝም በል። ከዛ ልክ ሻማው መሀል መሀል ላይ አንዳንድ ጽጌሬዳ፣ እዚህ መሀል ላይ ደግሞ campfire እናደርግና የሆነ romantic የሆነ ድባብ እንፈጥርለታለን።
ኧረ በእናትሽ ዝም በይ እንዴ! የጋብቻ anniversary እንጂ Valentine Day እኮ አይደለም የምናከብረው።
እንዴት ነሽ? ስላችሁ
መጣ ይሄ ዳገት የሆነ ልጅ።
ኤኤዲ ዲኮር አርቲስት አሸናፊ ድፋባቸው ዲኮር ደርሻለሁ። እመቤቴ ምን ልታዘዝ?
የ decor ኡ ዕቃ የት አለ?
ይሄ ምንድን ነው? እኔ እንዴ ሶፍት በሶፍት መስሎኝ ስንቱ የደከመ አዳራሽ ቀና ብሎ ፈካ ያለው አባቴ ይኸውልህ፣ እኔ ከዚህ ወረውራለሁ፣ አንቺ ከዛ ትመልሻለሽ። እነ በዚህ ብድግ እያሉ በውሃ ፕላስተር ጧ ያደርጉታል። ዳመና አልሆነም ቤቱ።
ምን አይነት የድሮ ሰው ነህ በእናትህ።
በቃ
ምን ይበቃል። 30ኛ ዓመት anniversary ያቸው ነው ስላላችሁኝ 30 ፊኛ ገዝቻለሁ። ቁጭ ብለን ጥግ ጥጋችንን ይዘን መንፋት ነው። ጥግ ጥግ ላይ እንወጥረዋል።
አሳፋሪ።
ምንም እኔ አሳፋሪም አሳነባሪም የለውም።
ነው አለ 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 አለ። እሪ ጋሼ።
አንተ አንተ አነከኝ እኮ።
እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን አደረሳችሁ።
ኧረ አየሽ፣ የቤት ኪራይ መቀበሌን ሰምቷል ማለት ነው።
ኧረ እንኳን ደስ አላችሁ። ለአምሳውም ደግሞ ለመቶም ያደርሳችሁ።
ለምኑ ነው ያደረሰን አለች እኮ አዛሉ።
ጋሼ ደግሞ እንደው እናንተዬ እንደው ምንድን ነው የሚሻለው? እንደው አሁን ይሄ ነገር ጠፍቷችሁ ነው እናንተዬ እንደው ራ ነው ወይስ እኔን ባዳ እያደረጋችሁኝ ነው?
ውይ ውይ እከ አንተማ ባዳችን አይደለም። ግን ምንድነው ስላላወቅን ነው። ምንድነው?
ኧረ ተይው አዛሉ፣ ግድ የለሽም። ቆይ አሁን ቤት ልግባና ማዘያ አምጥቼ አንተን እዚህ ላይ አዝዬ እሹሩሩሩሩ እሹሩሩሩሩ እያልኩ አባብልሃለሁ።
ይሻላል አይደል?
ምን ይላል እሱ?
ጋሼ ደግሞ እንደው ማዘርን ቁም ነገር ያደርጋል።
ማፊ ፍቅር፣ ለምን እኔና ያንቺን የሆነኝ ዓመታችንን ከዚህ ጋር አንቀላቅለው?
እናንተ ምንም አመት የላችሁ።
እኔ ምን ብዬ ይሄ ሶፋ ግን ዝም ብዬ ሳየው ለእነ አባቢ የሚሆን አይመስለኝም።
ምን ሆነ ልትይ ነው?
እኔ እንጃ፣ ሳየው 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 የሆነ የሚያንሳቸው ይመስለኛል። የሆነ ትንሽ ገዘፍ ያለ የሙሽራ ወንበር ብንከራይ።
በቃ በቃ፣ ዝም በይ ዝም በይ፣ በእናትሽ ዝም በይ። ፊልም ላይ እንዳየሁት ብለሽ ከመቀጠልሽ በፊት አቁሚልኝ በቃ። ማሚ።
እንዴት ዋላችሁ ልጆች? እንዴ?
አባቢ።
አሹ ብልሹ፣ የምን ፊኛ ነው የምትነፋው ደግሞ?
እንዴ ለ decoration እኮ ነው። አሁን ቤቱን ሽብርቅርቅ ላደርገው ነው።
Decoration የምን እንዴ? ዘርዬ፣ እኔ እናንተ ሳንሰማ እንዴ? ቆየም ሰርግ አለ እንዴ?
እንዴ ለእናንተ እኮ ነው።
ለኛ።
ለኛ ምን? ሚስጥር? አዎ ሚስጥር ነው።
እንዴ እስካሁን እዚህ ላይ ናችሁ? ምን ሆናችኋል እንዴ?
ወገኛ ደግሞ ብለህ ብለህ ደግሞ የመጽሐፍ ወጥ ልሰራ ነው እንዴ?
ያገኟት እንደው ምችን የምታክል ነው፣ ግን ይሁን ይበቃል።
ቆይ ግን አንተ አሁን የሁሉ መጽሐፍ ምን ሊያደርግልን ያመጣው?
ይኸውላችሁ እነዚህ መጽሐፎች በዓለም ላይ የተለያዩ አገሮችን የምግብ አሰራር የሚያስተምሩ ናቸው። ለምሳሌ ያህል ይሄኛው የፈረንሳይ፣ ይሄኛው የጀርመን፣ ይሄኛው የቡርኪና ፋሶ የምግብን አሰራር የሚያስተምሩ ናቸው። በዓለም ላይ የቀረ ነገር የለም።
እባክህ እሱን ተውና ይልቅ ስንት አይነት ወጥ ነው የሚሰራው?
እርግጥ የደረሰ መረጃ የለም፣ ግን የ30ኛ ዓመት ክብረ በዓል ስለሆነ 30 አይነት ወጥ ብትሆን ደስ ይለኛል።
ደስ ይልሃል።
ደስ ይለኛል።
ማነው አለ ዛሬ?
እካ እንዳከፍት እንዳከፍት እካ።
እኔ ካልከፈቱት ታዲያ ማን ሊከፍት ነው?
ዘርዬ የለም ወይ? ጋሼ ጋሼ የሉም። ጋሼ ይክፈቱ። አንተ እንዳከፍት።
እንዴ እሳቸውን ልታስከፍቱ?
ጋሼ ይክፈቱ፣ እንዳከፍት አንተ። ዘርዬን ጥራው። አዎ።
ብሎ ነው።
አንተ በሬው አስገባው አስገባው።
በንቲ።
አቤት።
ምንድነው? የምን በሬ ነው?
ለድግሱ እኮ ነው።
አደጋለው። እኛ ሳናውቀው ምን አይነት ድግስ ነው የሚደገሰው?
የእናንተ ነዋ፣ ያንቺና የዘርዬ።
የኛ።
የኛ የኔና ያዛሉ።
አዎ የእናንተ። እንዴ ከተጋባችሁ እኮ 30 ዓመት ሞላችሁ። እንኳን ደስ አላችሁ። ልጆቻችሁ ድግስ እንደሚደግሱ ባሻ ነገረኝ።
ወይ ጉድ! እኛ ረስተን ልጆቹ አስታወሱት ማለት ነው። ታዲያ ይሄ በሬ ስጦታ መሆኑ ነው?
አይደለም፣ ዘሩ ይከፍላል ተብሎ በዱቤ ነው የመጣው።
ስማ ልንገርህ፣ አንተ በንቲ፣ አንተ ስማ፣ ይህንን በሬ እየነዳህ ካመጣ እየነዳህ ተሸክመህ ከሆነ ያመጣው ተሸክመህ ከገዛበት ቦታ መልስ።
ዘሩ የተሸጠ በሬ እኮ አይመለስም።
ነው።
ወይኔ ወንድሜ እንዳልክዬ አመለጠ።
የሆነ ወጥ ግን ዋቴ ተሰርተናል።
ጨረሳችሁ? አልቋል።
ተዘጋጀ።
አዎ፣ ተረጋጉ። ደጋሽ ቀልብ የለውም። ረጋ ማለት ነው ያለባቸው።
ደርበብ እውነት ነው። ቅዥ ቅዥ አያስፈልግም።
አያስፈልግም።
በአይን መግባባት።
ቻልዬ አባው ቻልዬ አባው ቻልዬ አባው ቻልዬ ኃይሎ ካያለ መጥቷል ሊወስዳት ልሂድ እያለች አትከልክሏል። በፍቅር ማርኮ ልቧን የገዛ ኩራት ክብሯ ነው ስጡት ይውሰዳል። ሚስቱን እንዳገር የማያስደፍር ጀግና ነው ባሏ የማያሳፍር ይበልጣል እንጂ ከጸቡ ፍቅሩ የጀግና ልጅ ነው ጥንትም ከዘሩ አባው ጃንዬ አባው ጃንዬ አባው ጃንዬ።
የወይን የወይን አበባ የወይን የወይን አበባ የወይን የወይን አበባ የወይን የወይን አበባ ሙሽራው በፈረስ ታጅቦ ሲገባ የወይን የወይን አበባ የወይን የወይን አበባ የወይን የወይን አረገ የወይን የወይን አረገ የወይን የወይን አረገ የወይን የወይን አረገ ሕይወትህ የደስታ የዓለም ይሁን ሰርግ የወይን የወይን አረገ የወይን የወይን አረገ።
ዘሩ እንዴት ነው በሬው?
በንቲ ሂድ ወደ ቦታ።
አቤት።
ተጫወት እንጂ ዘሩ። በዛሬ ቀን እኮ እንደዚህ መሆን አይገባም
እኮ አብዬ ይንገሩልኝ።
ወጪ በዛብህ እንዴ?
በጣም።
ኧረ አብዬ ምንም አይደል፣ ምንም አይደል አብዬ።
ዘርዬ ተጫወት እንጂ ዘርዬ። እውነት እንዲያው እንዲህ ያለ ድግስ ታይቶ አይታወቅም። እውነቴ ነው። እንዲህ ያለ ጮማ እኮ ነው ያበላል። እንዴት ነው? እኔ የምልህ ያው ለሚቀጥለው ዓመት ደግሞ እግዚአብሔር ብሎ ካደረሰን ከዚህ ሰፋ ያለ አዳራሽ የተንጣለለ ቦታ እንከራይና ህዝቡን ከተም አድርገነው ሲያበቃ እንደው ስቴዲየም ወይ ጃልሜዳ ነው የምናደርገው። በደንብ አድርገን እንጨፍራለን። እንዴት ይሄ ማን ነው ይሄ የምትለው? ለእኔ ነው እንዴ ነገሩ?
ብሉ ባሻ።
እንዲያ ቢቀር ምግብ ይቀራል እንጂ እንዴት ይሄ ትለኛለህ አንተ?
እንዴት ነው
ድግሱ?
ተጫወት አባቢ።
Idea ው እንዴት ነው?
በጣም ደስ ይላል። እናመሰግናለን።
አይ ማሚ፣ አያችሁ አያችሁ፣ በሬው 20,000 ብር፣ ድንኳኑና ወንበር ምናምን ዕቃ የተከራየንበት 5,000 ብር፣ ለድግሱ ደግሞ የወጣው 10,000፣ አንድ ላይ 35,000፣ መጠባበቂያ ደግሞ 5,000፣ 40,000። ይሄንን 40,000 ብር ለማጠራቀም እኔና ዛሉ 4 ዓመት ፈጅቶብናል። ለማጥፋት ለመበተን ግን ይሄው አንድ ቀን አንድ ሰዓት ባልሞላ ጊዜ ውስጥ 40,000 ብር።
ኧረ አባቢ እንዴ ድግስ ላይ ሂሳብ አይጨድድም። ሲሱ እንጫወት።
ወደ ኋላ የለም ወደ ኋላ ወደ ኋላ የለም ወደ ኋላ ስበሽ ካስገባሽ በኋላ የምን ማፈጠጥ ነው ወደ ኋላ ከገቡማ እንዴ ከሜዳው ወደፊት ነው ካሳብ የሚነዳ በይማ በይ በይማ በይ ያምራል ጭፈራሽ ባንቺማ ላይ በይማ በይ በይማ በይ ደርሰሽ ነቃተሽ ዝም አትበይ። የዕለቱ ገበያ ስሰማ እየናረ እሱን ሳብሰለስል ቀልቤ ርቆኝ ቀረ። አሁን ግን ሲገባኝ የጥያቄው መልሱ ወዝ ወዝ ማለት ነው ከሀሳብ ሲመለሱ። አይደለም እንዴ አይደለም እንዴ ዋሸው እንዴ አይደለም እንዴ በሀሳብ ተገናኝተው ክንፍ ያሉ ለታ እንዴት ያስደስታል ከሀገር ልጅ ጨዋታ ወጋ ወጋ አድርጎ በቀላል በቀላል ከሚወዱት ጋር መጫወት ደስ ይላል። አይደለም እንዴ አይደለም እንዴ ዋሸው እንዴ አይደለም እንዴ አርማሽ ነፃነት ነው ምድርሽ አረንጓዴ፣ ድማም የአገሬ ልጅ አይደለሽም እንዴ? ውበት ደም ግባትሽ ባገር
ቤቶች 4 ዓመትን ደፍኗል። Season 5 ክፍል 158 በዚሁ አበቃ። በቀጣይ ምን ሊደረግ ታቅዷል? ምንስ አዲስ ነገር አለ? ሳምንት በተመሳሳይ ሰዓት ጠብቁን። መልካም ሳምንት።
እንዴ ባሻ ደግሞ ራሱ ጠይቀው ራሱ አይመልስ እንጂ እንዴ ደስ ያለኝ እርስዎ ስለመጡ መስሎት ነው እንዴ?
ተለፋል እንዴ ይሄ መጀመሪያ ስለመጡ ደስ አለኝ አልከኝ። አሁን ደግሞ ለጠቅ እኔ ስለመጣ ደስ አይለኝም እንዴ? ምን አይነት ነገር ነው?
አንተ እየጠየቀው ቢማሩ ይሻሎታል። ጉዳዩ ሌላ ነው። ያው እኛ ቤተሰቡ በሙላ ስብሰባ ላይ ነበርን። ኋላ ነጋሽ የመጡ መስሎን ደንግጠን።
አሃ ጓደኛዬ ላይ ስዶልቱበት የጓደኝነት አምላክ ይኸው ከተፍ አደረገኛ።
ዱለት አይደለም ባሻዬ፣ ማስደንገጥ prize ላይ ነበርን።
ምን prize?
ማስደንገጥ prize አልኮት።
ምንድን ነው ደግሞ እሱ?
አንተዬ ስንቱን አስተምሬ ዘልቋል። የእንግሊዝ አፍ ነው ይከብዶታል። ግድ የለዎትም ይዝለቁ።
ይዝለቁ። ግድንም ዘልቃለሁ እዘልቃለሁ ወገን።
ዛሬ
አልሰለቸህም? በቃ እንሂድ እስኪ። ስንት ሰዓት እንቀመጥ እስኪ ተመልከት።
እና እንሂድ።
አዎ እንሂዳ።
ትቀልጃለሽ እንዴ? እዚህ ቁጭ ያልኩት እኮ የቤት ክራይ ገንዘብ ልቀበል ነው። እውነት
ምንኛ አዲስ ነገር ነግረኸኝ ሞጣ። እኔ እሱ መች ጠፋኝ። ብዙ ሰዓት ተቀመጥን አይሰለችም?
አዛሉ ምን ማለትሽ ነው? የቤት ክራይ ገንዘብ እኮ ነው። የቤት ክራይ ገንዘብ ደግሞ በለቱ ሲቀበሉትና ሲያጣጥሙት ነው ደግ። ውሎ ካደረ ውሎ ካደረ ቃናውን ይቀይራል። እንደውም እጅ እጅ ይላል።
ኧረ እባክህ Expired ያደርጋል።
እውነት
በቃ መድፋት ነው።
መድፋት ምን ነው አዛሉ? ምን ዛሬ ደግ ነገር ካፍሽ አልወጣ አለ።
ዘርዬ በቃ ባይመቸው ይሆናል ብዬ እኮ ነው።
አይመቸዋ ያልተመቸው እንደሆነስ አለመመቸት በሱ ተጀምሯል እንዴ? ደግሞ ልንገርሽ፣ አልተመቸኝም ብሎ ዛሬ ይቅርና እውነት እኔ ዘሩ ሞላ ኃይሌ አይደለሁም፣ የማደርገውን አውቃለሁ።
ዘርሽ አስፈራራኝ።
አይዞሽ አይዞሽ አይዞሽ፣ ምንም ቢሆን እኮ ግን አከራይ ነኝ፣ የተከራይ ጌታ።
ወይ እንኳን ያንተ ተከራይ ያሉ
እንደው አዛልዬ እንኳን እኔም ለአንቺ አላከራየሁሽ እንጂ። ሰላም፣ እንዴት ዋልክ? ደህና ዋልክ? አረፍ በላ፣ ቁጭ በል ቁጭ በል።
አቶ ዘሩ በጣም ይቅርታ መንገድ ተጨናንቆብኝ ነው።
ይጨናነቃ ቢጨናነቅ ምን ችግር አለው? ዋናው ነገር መምጣትህ ነው። ተጨናነቀ ብለህ ብትቀር ኖሮ እኔ እናንተ የመጨረሻችን ነበር። የማረገውን አውቅ።
ምንም አይደል፣ ምንም አይደል። ሻይ ቡና።
አይ ምን ያደርጋል ሻይ ቡና አያስፈልግም። እኛ ምን ቸኩላለን? አንተ ተጨናንቆብህ ነው የመጣው። ገንዘቡን ይዘህ መጣ።
በእድሜ በእድሜ ቆይ ቆይ፣ ኧረ ባሻ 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 ቆይ ቆይ፣ በእድሜ ባሻ እስቲ ቀጥሉ።
ቆይ ለመሆኑ እንዴት ነው እነ ዘርዬን የምታስደንቋቸው?
እንዴ ባሻ፣ አባቢና ማሚኮ ከተጋቡ 30 ዓመት ሞላቸው። አትላኝም። ለዚህ ነው የምናስደንቃቸው።
30 ዓመት ስድፍን 30 ዓመት።
ሶስት ጌቻቸውን አፈኑ።
ለያውም ሳይፋቱ።
ኧረ እባክህ ባለፈው ተጋጭተዋል አልተባለም?
ዝም በይ አንቺ። እና ባልና ሚስት አብሮ ሲኖር ላይ ይጋጭ ነው? እንኳን ባልና ሚስት ድንጋይና ድንጋይ የሚጋጫል። እነሱም ተጋጭተው ያውቃሉ። በቃ
እኮ እኔ አረብ ሀገር እያለሁ ይሄ የእርጎ ዝንብ።
እስኪ ዝም በሉ።
አታስደንቂኝ።
አሁን የኛ ሀሳብ የ30ኛ ዓመት የብር ኢዮቤልዩ በዓላቸው ማክበር ነው።
በቃ
አንድ ጊዜ እዚህ ጋር ላረምሽ።
እሺ።
Yes ርስቴ ከኔ ሌላ የምታርመው ሰው አገኘች።
የብር ኢዮቤልዩ
አባቴ ይኸውልህ፣ እኔ ከዚህ ወረውራለሁ፣ አንቺ ከዛ ትመልሻለሽ። እነ በዚህ ብድግ እያሉ በውሃ ፕላስተር ጧ ያደርጉታል። ዳመና አልሆነም ቤቱ።
ምን አይነት የድሮ ሰው ነህ በእናትህ።
በቃ
ምን ይበቃል። 30ኛ ዓመት anniversary ያቸው ነው ስላላችሁኝ 30 ፊኛ ገዝቻለሁ። ቁጭ ብለን ጥግ ጥጋችንን ይዘን መንፋት ነው። ጥግ ጥግ ላይ እንወጥረዋል።
አሳፋሪ።
ምንም እኔ አሳፋሪም አሳነባሪም የለውም።
አለ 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 አለ
አንተ አንተ አነከኝ እኮ።
እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን አደረሳችሁ።
ኧረ አየሽ፣ የቤት ኪራይ መቀበሌን ሰምቷል ማለት ነው።
ኧረ እንኳን ደስ አላችሁ። ለአምሳውም ደግሞ ለመቶም ያደርሳችሁ።
ለምኑ ነው ያደረሰን አለች እኮ አዛሉ።
ጋቼ ደግሞ እንደው እናንተዬ እንደው ምንድን ነው የሚሻለው? እንደው አሁን ይሄ ነገር ጠፍቷችሁ ነው እናንተዬ እንደው ራ ወይስ እኔን ባዳ እያደረጋችሁኝ ነው?
ውይ ውይ እከ አንተማ ባዳችን አይደለም። ግን ምንድነው ስላላወቅን ነው። ምንድነው?
ኧረ ተይው አዛሉ፣ ግድ የለሽም። ቆይ አሁን ቤት ልግባና ማዘያ አምጥቼ አንተን እዚህ ላይ አዝዬ እሹሩሩሩሩ እሹሩሩሩሩ እያልኩ አባብልሃለሁ።
ይሻላል አይደል?
ምን ይላል እሱ?
ጋሼ ደግሞ እንደው ማዘርን ቁም ነገር ያደርጋል።
ማፊ ፍቅር፣ ለምን እኔና ያንቺን የሆነኝ ዓመታችንን ከዚህ ጋር አንቀላቅለው?
እናንተ ምንም አመት የላችሁ።
እኔ የምልህ ብዬ ይሄ ሶፋ ግን ዝም ብዬ ሳየው ለእነ አባቢ የሚሆን አይመስለኝም።
ምን ሆነ ልትይ ነው?
እኔ እንጃ፣ ሳየው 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 የሆነ የሚያንሳቸው ይመስለኛል። የሆነ ትንሽ ገዘፍ ያለ የሙሽራ ወንበር ብንከራይ።
በቃ በቃ፣ ዝም በይ ዝም በይ፣ በእናትሽ ዝም በይ። ፊልም ላይ እንዳየሁት ብለሽ ከመቀጠልሽ በፊት አቁሚልኝ በቃ። ማሚ።
እንዴት ዋላችሁ ልጆች? እንዴ?
አባቢ።
አሹ ብልሹ፣ የምን ፊኛ ነው የምትነፋው ደግሞ?
እንዴ ለ decoration እኮ ነው። አሁን ቤቱን ሽብርቅርቅ ላደርገው ነው።
Decoration የምን እንዴ? ዘርዬ እኔ እናንተ ሳንሰማ እንዴ? ቆየም ሰርግ አለ እንዴ?
እንዴ ለእናንተ እኮ ነው።
ለኛ?
ለኛ ምን ሚስጥር ሚስጥር? አዎ ሚስጥር ነው።
እንዴ እስካሁን እዚህ ላይ ናችሁ? ምን ሆናችኋል እንዴ?
ወገኛ ደግሞ ብለህ ብለህ ደግሞ የመጽሐፍ ወጥ ልሰራ ነው እንዴ?
ያገኟት እንደው ምችን የምታክል ነው፣ ግን ይሁን ይበቃል።
ቆይ ግን አንተ አሁን የሁሉ መጽሐፍ ምን ሊያደርግልን ያመጣው?
ይኸውላችሁ እነዚህ መጽሐፎች በዓለም ላይ የተለያዩ አገሮችን የምግብ አሰራር የሚያስተምሩ ናቸው። ለምሳሌ ያህል ይሄኛው የፈረንሳይ፣ ይሄኛው የጀርመን፣ ይሄኛው የቡርኪና ፋሶ የምግብን አሰራር የሚያስተምሩ ናቸው። በዓለም ላይ የቀረ ነገር የለም።
እባክህ እሱን ተውና ይልቅ ስንት አይነት ወጥ ነው የሚሰራው?
እርግጥ የደረሰ መረጃ የለም፣ ግን የ30ኛ ዓመት ክብረ በዓል ስለሆነ 30 አይነት ወጥ ብትሆን ደስ ይለኛል።
ደስ ይልሃል።
ደስ ይለኛል።
ማነው አለ ዛሬ?
እካ እንዳከፍት እንዳከፍት እካ።
እኔ ካልከፈት ታዲያ ማን ሊከፍት ነው?
ዘርዬ የለም ወይ? ጋሼ ጋሼ የሉም፣ ጋሼ ይክፈቱ፣ አንተ እንዳከፍት።
የሚባለው በ25 ዓመት ነው።
እሺ እርማቴ 30 ምንድን ነው የሚባለው?
30 እሱን እንኳን አላውቀውም።
እዚህ ጋር እጃለሁ። እርስቴ አንዴ ላርምሽ።
እሺ አርመኝ።
የማታውቂውን ነገር ላርማት በይሽ። የምታውቂውን ነገር ካረምሽ ይበቃሻል።
እኔም ብለው እዮብ ምናምን ያላችሁት ማን ነው? ምንድን ነው?
አንቺ ዘለሽ እዮብ ላይ ቂጢጥ ምን አደረገሽ? አንቺ እንደው ምን አለበት ዝም ብትይ? እንግዳ ይሆናል ሲመጣ እናየዋለን። አበቃ።
ኢዮብ አይደለም የተባለው ኢዮቤልዩ ነው። ኢዮቤልዩ ማለት ደግሞ ክብረ በዓል ነው። የ25 ሲሆን የብር ኢዮቤልዩ ይባላል። የ50 ሲሆን ደግሞ የወርቅ ኢዮቤልዩ ይባላል።
ቆይ ስብሰባውን የሚመራው ማን ነው?
እርስትዬ ከ25 ዓመት በታችም እኮ ብዙ አለ።
ስለማላውቀው እኮ ነው። እስቲ ንገሩኝ።
ይኸውልሽ እንዴት መሰለሽ 25 ዓመት ይኸው ቆይ ልነግርህ ያው ጠፋብኝ።
በቃ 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 ባሻ በቃ። ስለዚህ ጉዳይ እኔ የሆነ ነገር ላይ አንብቤያለሁ፣ እርግጠኛ ባልሆንም የ5 የእንጨት ይባላል፣ የ10 የብረት ይባላል፣ የ15 የመዳብ ይባላል፣ የ20 ደግሞ የነሐስ፣ የ25 የብር ኢዮቤልዩ ይባላል።
ታፌ ላይ ነው የነጠቅሽ።
ነፍሴ ደርድረሽ ደርድረሽ እኮ አቆምሽው። 30 ምንድን ነው የሚባለው?
30 እንግዲህ ተብር በለጥ ያለ ነገር ነው።
ከብር በለጥ ያለውማ እንትን ነው እንትን ዶላር።
ኧረ እባካችሁ ኧረ እባካችሁ ኧረ እባካችሁ እንዴ ጎበዝ፣ እኛ እኮ አሁን መነጋገር የምንፈልገው በዓሉን እንዴት ነው የምናከብረው? ቀጥል አንተ።
እሺ እንግዲህ እኔ አትሌት ናማ እባላለሁ።
ስምህን እናውቀዋለን፣ ሀሳብህን ግለጽ።
እንግዲህ የተለያዩ ስመጥር የሆኑ አትሌቶችን በመጋበዝ እና ካናቴራ በማሳተም 5,000ም 10,000ም እንዲሁም ደግሞ ማራቶንም በማዘጋጀት ክብረ በዓሉን ድምቅ ማድረግ እንችላለን። አሊያም ደግሞ ይህ ዝግጅቱ የሚደረግበት ስርፋ ላይ የቤት ውስጥ ሩጫ በማዘጋጀት ማድመቅ ማዳመቅ እንችላለን።
እንጃ የቤት ውስጥ ሩጫ የቤቱን ዕቃ ልትፈጁት ነው እንደ ቤት ውስጥ የምትሮጥ?
በቃ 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 በቃ። ከሱ ይልቅ ለምን አነስ ያለች የቲያትር ፌስቲቫል አናዘጋጅም?
ይልቅ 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 እንደውም እኛ እዛው ውዝዋዜ የምንሰራው 180 ነን። 180ዎቹንም አክተልትዬ እዚህ ቤት አመጣቸውና ለምን የውዝዋዜ ፌስቲቫል አናረገው?
ኧረ እባካችሁ ኧረ እባካችሁ ኧረ እባካችሁ ኧረ እናንተዬ እንደምትደክሩበት ቦታ ታጡ ምንድን ነው የሚሻላችሁ? እንዴ ተይ ሁሉ ቸር ያሳድርከን ቸር አውለኝ ብለን እንደው ለሽ ብለን ብናሳልፈው ምን አለበት?
ጥፋተኛው እኛ ነን ከእናንተ ጋር መመካከራችን።
እኔ የምላችሁ ፕሮግራሙ ውጭ እናድርገው ውስጥ እናድርገው እንዴት ይሻላል?
ቤት ውስጥ ቢሆን አይሻልም?
ቤት ውስጥ ባይሆን ጥሩ ነው ነው የምለው እኔ እንጂ። እንዴት መሰላችሁ? እዚህ ጋር ጥግ ጥጉን እንዳለ ሻማ ባሸዋ ሻማ ባሸዋ።
አረ ስለ ሻማው አታስቢ። እኔ እንዲህ እንዲህ አደርገዋለሁ choreography ው።
እስቲ ዝም በል። ከዛ ልክ ሻማው መሀል መሀል ላይ አንዳንድ ጽጌሬዳ፣ እዚህ መሀል ላይ ደግሞ campfire እናደርግና የሆነ romantic የሆነ ድባብ እንፈጥርለታለን።
ኧረ በእናትሽ ዝም በይ እንዴ! የጋብቻ anniversary እንጂ Valentine Day እኮ አይደለም የምናከብረው።
እንዴት ነሽ? ስላችሁ
መጣ ይሄ ዳገት የሆነ ልጅ።
ኤኤዲ Decor አርቲስት አሸናፊ ድፋባቸው decor ደርሻለሁ። እመቤቴ ምን ልታዘዝ?
የ decor ኡ ዕቃ የት አለ?
ይሄ ምንድን ነው? እኔ እንዴ ሶፍት በሶፍት መስሎኝ ስንቱ የደከመ አዳራሽ ቀና ብሎ ፈካ ያለ።
አንግቼ ከዚህ ግቢ ወጣው ማለት በቃ ወደ ዳንስ ልምምድ እየሄድኩ ነው ማለት ነው።
እሱን አውቃለሁ።
እከዬ ታዲያ ካወቅህ ወዴት ነው አትበለኛ።
እንዴ ምን ይላል? እኮ አንተ ግን ትንሽ ያማል እንዴ? እንዴት በዛሬው ቀን ወደ ዳንስ ልምምድ ትሄዳለህ?
ዛሬ ምን አለ?
ማስታወቂያውን አላየህም እንዴ?
የምን ማስታወቂያ ነው?
እንግዲህ አታምታታ። ማንበብ ታቃተህ ማንበብ አቃተኝ ነው የሚባለው። እንግዲህ ማስታወቂያው የሚለው ምንድን ነው? እዚህ ቤት ያላችሁ ቤተሰቦች ዛሬ ስብሰባ አለ ኑ ነው የሚለው።
ዋና ሀሳቡን አግኝተኸዋል፣ ግን ሙሉን አላነበብከውም።
አይ ጅሌ፣ ፍሬ ፍሬውን ነው እንጂ ገለባ ምን ያደርግልኛል እንዴ? ሙሉን ሳነብልህ የማድረውን የሻሼን መሰልኩ እንዴ?
እከ ግን የምን ስብሰባ ነው?
ኦሃ እሱንም አብረን እንሰማው የለ እንዴ? ዋናው ነገር ምንድን ነው? ስብሰባ ነው፣ ስብሰባ ነው። አበቃ።
አንቺ የውጩን አየር ሹፊ። ክቡራን ሰብሳቢዎቻችን አሁን እና አባቢ ሳይመጡ መነጋገር መቻል አለብን።
እንዴ የእነ አባቢ መምጣት ለምንድን ነው የጠላችሁት እናንተ? ቆይ እነሱ ስብሰባ የሉበትም እንዴ?
ስለዚህ ጉዳይ እና አባቢ ማወቅ የለባቸውም። ሚስጥር ነው፣ በእኛው የሚቀር ብቻ።
ይሄ ነገር እኔ አላማረኝም።
እኔስ ብትይ እንዴ እነ ጋሼ በሌሉበት ነገር ልንጎነጉን።
ይህ የሚጎነጉን ነገር ይጎንጉን፣ ለራሳቸው የሚጠቅም ነገር ነው። በቃ
እንዴ ታዲያ የሚጠቅማቸው ነገር ከሆነ የእነሱ አለመምጣት ለምን ተፈለገ እንዴ? የሚጠቅም ከሆነ በግልጥ እነሱ ባሉበት ገጥ በገጥ አንጣር ባንጣር በአደባባይ ነው መሆን ያለበት።
እንዴ ይህ ሰውዬ surprise ልናደርግ ያሰብነውን ነገር ሊያበላሽብን ነው።
ምን prize?
Surprise።
ያ ሰላም፣ እዚህ ሀገር surprise የሚባል ነገር አለ እንዴ?
በዚህ ምን prize ነው የሚሉት?
እኔ ምን አቅላለሁ? እኔ ነኝ እንዴ ጠየቁ?
ወትሮስ አንተ ሰው ብዬ እኔ መጠየቄ ሳስጠላ። ይበቃል። አንተ ተናገር እስኪ ምን prize ነው የምትሉት?
ቆይ surprise ምን ማለት እንደሆነ ነው ያልገባህ?
አይከ
ምን እንደገባው ሳያስቅሻል።
ማን የሻሼ መግባትማ ገብቶኛል።
አገባሽ ተናገሪ። ታዲያ ምንድን ነው የሚሉት? እሺ
እንዴ ሰብሳቢው እያለ እኔ ተሰብሳቢዋ ምን ቤት ነኝ እንዴ?
እኮ ምንም ቤት እንዳልሆንሽ ታላወቅሽ ታዲያ ለምን ዝም አትይም? በእናትሽ እንዴ በተናገርሽ ቁጥር ይከፈልሻል። እስኪ ዝም በይ።
አረ በእናታችሁ አትጨቃጨቁ፣ ተፋቱ። እንዴ ይኸውልህ surprise ማለት የሆነ ሰው ሳያስበው ሳይዘጋጅበት ማስደንገጥ ማለት ነው። በቃ
እንዴ ሯ ከደከን ማን ችሎቶ በልጦ ሆነ በጉልበት ሁሌም ኮድ በላ በጀ እና ነጋሽን ልናስደነግጣቸው።
እንዴ ኧረ እናንተ ሰዎች ግን ተው። እንዴ ድንጋጤ እኮ መጥፎ ነው። በዛው ፍግም ብሎ መቅረትም አለ። እንዴ በዛ ላይ ትልልቅ ሰዎች ላይ አንዳንድ በሽታ አይጠፋም።
ናየ እውነትህን ነው። እንዴ ቆይ ቆይ እናንተ ግን ሰው ለማስደንገጥ ነው እንዴ ተሰብስበን እንማከር የምትሉት?
ወይ ዝም በይ አንቺ ትላለች። ቅድም ገብቶኛል ብለሽ ስትስቂ አልነበረ?
ይዶዲያ ይሄ ደግሞ መግባትና ገብቶኛል፣ ግን ምንድነው የገባኝ በእንግሊዘኛው እንጂ በአማርኛው አይደለም።
ይኸውላችሁ እኛ እና አባቢን surprise የምናደርገው በሚያስደስት ነገር ነው እንጂ በሚያስደነግጥ አይደለም። እሺ
ወሽ እነጋሽን የሚያስደስት surprise ትሆነማ ደግ ነው እንዴ። ደስታላቸው ደግሞ እኮ ደሞዝ ሊጨምሩልኝ ሁላ ይችላሉ እኮ።
ገና ሳንነጋገር እና አባቢ መጡ። እናንተ
ቆይ ቆይ፣ በሰው ስራ አትግባ። በር መክፈት የኔ ነው። እንዴ ባሻ ኖት እንዴ?
እያየኸኝ ባሻ ኖት እንዴ ትለኛለህ? እና ሌላ መንትያ ወንድም አለኝ?
እልል ደስ ብሎኝ እኮ ነው።
ደስ ብሎኝ አሁን ማን ይሙት አንተ ነህ እኔ ስለመጣሁ ደስ የሚልህ።
ውድ ተመልካቾቻችን ቤቶች የ season 5 የ4 ዓመት ቆይታ የመጨረሻው ክፍል 158 ቀጥሎ ይቀርባል። አብረውን አምሹ።
በደድ ላድርገው እንዴ?
አየየ።
በር ላይ፣ በር ላይ፣ በር ላይ፣ በር ላይ! እንዴ ሰው ሲወጣ እንዳይሆኗ ከመውጣቱ በፊት።
አይ ጭንቅላት።
ታዲያስ ያዥ ያዥ ያዥ።
ትንሽ ጎበዝ የኔ ወንድም።
በቃ ነይ ነይ እስቲ።
ማ ግራ አላት እጄ ሟ ሞባይል አይሆንም። አይ እንደው እናንተ እንደው የዘንድሮ አጣጣፍ እንዴት ያለ ነው? እንደው ጥፎ ሙቷል። ሻሸ ሻሸማ ሻሸ ነሽ።
ምንድን ነው? ለምን ፈለግከኝ?
ባልፈልግሽ ጠራሻለሁ እንዴ? ምን ትላለች እቺ?
አይደል ዋናው ነገር ለቁም ነገር ነው የፈለከኝ ወይስ ለእንቶ ፈልቶ ወሬ ነው ያልኩህ?
አንቺ ወሬትሽን ትተሽ ወረቀት አይተሽዋል?
ወይ ይሄማ ማስታወቂያ ነው፣ አንብቤዋለሁ። ወደዛ።
እና እዚህ አንቺ ምክር ምክር የሚያደርግሽ እኮ አነበብሽው።
አንተ ስራ ላይ ምንድን ነው የፈለከኝ?
ታዲያ ይሄ ምን ይላል?
ያው ተጥፎልህ የለ እንዴ አታነበውም? የኔ ነገር ለካ ተውቀት ነፃ ነህ።
ተውቀት ነፃ ነፃ ነኝ። ግን እንደው ግን አንቺ ነገር እንደው የፈለገ እንደው ብታስቢ ብታስቢ ግን እቺን ነገር ማንበብ ያቅቷል ብለሽ ታስቢያለሽ?
እውነትህን ነው። እንደዛ ተሆነ ዝለቀዋ።
ዘልቀው ግን እንግዲህ መቼም አንቺ ተማሪም አይደለሽ፣ ፈተና ቢጤ ላቅርብልሽ ብዬ እኮ።
ልክ እኔ ሻሼ በዚች ማስታወቂያ ልፈተን አሳይሃለሁ። እንግዲህ ማስታወቂያ ተስር ተሰምሮበታል። በዛሬው ዕለት እጅግ በጣም አስቸኳይ ስብሰባ ስላለ የቤተሰቡ አባላት በሙሉ አካባቢና አይደለም አይደለም፣ ተሳስቼ ነው።
አካባቢ
አባቢና ማሚ ከመምጣታቸው በፊት በሰዓቱ እንድትገኙ እናሳስባለን። አራት ነጥብ። እንደዛ ነው።
ወይ ግን ጣፊዎቹስ ማን ናቸው? ለጣፊዎቹስ ማን ናቸው?
ይቤና ማፊ።
በቃ ጎበዝ፣ አንቺ ፈተናውን አልፈሻል። እንግዲህ
እኔ እኮ በማንበብ በጣም ጎበዝ ነኝ። ደግሞ በማንበብ ብቻ እንዳይመስልም እጁ ጡፌ ራሱ በጣም ቆንጆ ነው። እንዲሁም ባለፈው ጊዜ teacher ኤ ሻሼ እጅ ጽሁፍሽ በጣም ቆንጆ ነው ብሎ የክፍሉ ተማሪዎቹን በሙሉ አስጨበጨበልኝ።
አይ ንፍሪት፣ አሁን በአንቺ ቤት ጭብጨባ እንደ ቁም ነገር ሆኖ ነው አስጨበጨቡልኝ የምትይው። አጨብጫቢ።
ኦይ፣ አሁን አንተ ተውቀት ነፃ መሆን እዚህ ላይ በደንብ ይታወቃል። ለምን እንደሆነ ታውቃለህ? የተጨበጨበልኝ እኮ የ excellent ተብሎ ነው። የ excellent ደግሞ የ very good ታላቅ ነው። እሺ።
እጅ በቃ እንግዲህ አትተርተሪብኝ፣ ወደ ስራሽ።
ለነገሩ አንተ ስለ እውቀት ሲነሳ ያጥወለውላል።
ኧረ እንዴት እንዴት ነው የሚያመናግርሽ? በእናትሽ እንደው መንቃራ እሰይ፣ ወንድ መንቃራ ወዴት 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 ነው? ወዴት ነው እንዴ?
ምን አልከኝ?
አንተ እኮ ነው ጣነት ነገር ወዴት ነው?
እከ ይህንን ጥያቄ ደጋገምክብኝ።
ታዲያ ምን ብዬ ልጠይቅ እንግዲህ? ስራዬም አይደለም እንዴ ነው ወይስ እንደ ሐኪም ቁልቁል ይልሃል ሽቅብ ይልሃል ያስገሳሃል ብዬ ልጠይቅህ?
ይኸውልህ እከ ጫማዬን ቀይሬ ልብሴን ቀይሬ ቦርሳዬን